በሁለተኛው ዙር የፖሊዮ ክትባት ዘመቻ ወደ 6 ሚሊዮን ለሚጠጉ ህጻናት ክትባት ሊሰጥ መሆኑን ኢንስቲትዩቱ ገለጸ። ፋይዳ ዲጂታል መታወቂያ የወሰዱ ዜጎች ቁጥር 10 ሚሊዮን መድረሱን የብሔራዊ መታወቂያ ፕሮግራም አስታወቀ። በእንግሊዝና ዌልስ ሙሐመድ ቀዳሚ የህፃናት ስም ሆነ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የጁምዓ ልዩ መሰናዶ የተካተተበት የህዳር 27 2017 ዓመተ ልደት ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። በሁለተኛው ዙር የፖሊዮ ክትባት ዘመቻ ወደ 6 ሚሊዮን ለሚጠጉ ህጻናት ክትባት ሊሰጥ መሆኑን ኢንስቲትዩቱ ገለጸ። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በሁለተኛው ዙር አገር አቀፍ የፖሊዮ ክትባት ዘመቻ ወደ 6 ሚሊዮን ለሚጠጉ ህጻናት ክትባት ሊሰጥ መሆኑን በዛሬው ዕለት ገልጿል። እንደ ኢንስቲትዩቱ መረጃ በአገር አቀፍ ደረጃ ተግባራዊ በሚደረገው ሁለተኛው ዙር የልጅነት ልምሻ ፖሊዮ ክትባት የሚወስዱት ህጻናት ቁጥር ወደ 6 ሚሊዮን ይጠጋሉ። በኢትዮጵያ ህብረተሰብ ጤና ኢንስቲትዩት የፖሊዮ ወረርሽኝ ምላሽ አስተባባሪ አቶ ሚኪያስ አላዩ ለመገናኛ ብዙኃን እንደገለጹት ከዛሬ ጀምሮ ጋምቤላ ክልልን ጨምሮ በሀገሪቱ በሚገኙ የተለያዩ ክልሎች እድሜያቸው ከ5 ዓመት በታች ለሆኑ ህጻናት በዘመቻ ቤት ለቤት የፖሊዮ ክትባት እየተሰጠ ይገኛል። ክትባቱ ከዛሬ ህዳር 27 2017 ዓመተ ልደት ጀምሮ ለተከታታይ 4 ቀናት የሚሰጥ መሆኑንም ጠቁመዋል። ክትባቱ ከሚሰጥባቸው ክልሎች መካከል ጋምቤላ፣ አማራ፣ አፋር፣ ሶማሌ፣ ኦሮሚያ እና ሌሎችም እንደሚገኙበት ተገልጿል። የክልሉ ጤና ቢሮ ኃላፊ ዶክተር አቤል አሰፋ በዚሁ ጊዜ እንዳሉት ዛሬ በተጀመረው የክትባት ዘመቻ በክልሉ በሚገኙ ሁሉም ወረዳዎችና የስደተኛ መጠለያ ጣቢያዎች ከ159 ሺህ በላይ ህጻናት ይከተባሉ። በሌላ መረጃ በዲሞክራቲክ ኮንጎ የተከሰተው ጉንፋን መሰል በሽታ አሁን ባለበት ደረጃ ለኢትዮጵያ ስጋት አይሆንም ሲል የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስታውቋል። ኢንስቲትዩቱ ይህን ያስታወቀው በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጉንፋን በሚመስል በሽታ 79 የሚሆኑ ሰዎች ሞተዋል የሚለውን መረጃ የሀገሪቱ ጤና ሚኒስቴር ካወጣ በኋላ ነው። በሀገሪቱ የተከሰተው ጉንፋን መሰል በሽታ አሁን ባለበት ደረጃ ኢትዮጵያን እንደማያሰጋት በኢትዮጵያ ህብረተሰብ ጤና ኢንስቲትዩት የዓለም አቀፍ የጤና ደንብና የህብረተሰብ ጤና ኃላፊ ዶክተር ፈይሳ ረጋሳ ገልጸዋል። ይህ በሽታ በየትኛው አይነት ቫይረስ ወይም ባክቴሪያ መጣ የሚባለው ነገር እስካሁን አልታወቀም ያሉት የህብረተሰብ ጤና ኃላፊው ወረርሽኙ ጉንፋን መሰል ስለሆነ ራስ ምታት፣ ትኩሳት፣ በአፍንጫ ፈሳሽ መውጣትና የመሳሰሉት ምልክቶችን እንደሚያሳይ ገልጸዋል። ሆኖም ወረርሽኙ አሁን ባለበት ደረጃ ኢትዮጵያን እንደማያሰጋት አያይዘው አስረድተዋል። በኮንጎ የተከሰተው ወረርሽኝ በንክኪ ሊተላለፍ ስለሚችል እጅን ቶሎ ቶሎ መታጠብ፣ ህዝብ የሚሰበሰብበት ቦታ አለመገኘት፣ በተለይ በኮቪድ-19 ወቅት ተግባራዊ ሲደረጉ የነበሩ ጥንቃቄዎችን በማከናወን ህብረተሰቡ ጤናውን መጠበቅ እንደሚችል አሳስበዋል። ፋይዳ ዲጂታል መታወቂያ የወሰዱ ዜጎች ቁጥር 10 ሚሊዮን መድረሱን የብሔራዊ መታወቂያ ፕሮግራም አስታወቀ። ፋይዳ ዲጂታል መታወቂያ የወሰዱ ዜጎች ቁጥር 10 ሚሊዮን መድረሱን የብሔራዊ መታወቂያ ፕሮግራም አስታውቋል። የፕሮግራሙ የኮሚኒኬሽንና ህዝብ ግንኙነት ኃላፊ አቶ አቤኔዘር ፈለቀ እንደገለጹት ፋይዳ ዲጂታል መታወቂያ ሁሉን አቀፍ፣ አካታችና አስተማማኝ አገልግሎት መስጠት ያስችላል። የአገልግሎት ሰጪ ተቋማትን አሰራር ስርዓት በማዘመንና ዲጂታል በማድረግ ብልሹ አሰራርን ለመቀነስ ሚናው ከፍተኛ እንደሆነም ተናግረዋል። ዲጂታል መታወቂያ በተለያዩ ተቋማት ተግባራዊ እየተደረገ መሆኑን ገልጸው በቀጣይ አገልግሎት ሰጪ ተቋማት መታወቂያውን እንደ ቅድመ ሁኔታ እንደሚጠይቁ አንስተዋል። በቅርቡም በአዲስ አበባ ከተማ አዲስ የባንክ አካውንት ለመክፈት ፋይዳ ዲጂታል መታወቂያን እንደ ቅድመ ሁኔታ መጠየቅ እንደሚጀምር ጠቁመዋል። ከዚህ ባለፈም በመዲናዋ የሚሰጡ አገልግሎቶችን ለማግኘት ፋይዳ ዲጂታል መታወቂያን መያዝ አስገዳጅ እንዲሆን እየተሰራ መሆኑን ተናግረዋል። እስካሁን ድረስ 10 ሚሊዮን በላይ ዜጎች ፋይዳ ዲጂታል መታወቂያን እንደወሰዱ የገለጹት አቶ አቤኔዘር ዜጎች በአቅራቢያቸው በሚገኙ የተለያዩ ማዕከላት ተመዝግበው ፋይዳ ዲጂታል መታወቂያን እንዲያገኙም ጥሪ አቅርበዋል። የኢትዮጵያ ብሔራዊ ባንክ ከጥር ወር 2017 በኋላ የአዲስ አበባ የባንክ አገልግሎት ለማግኘት የሚፈልጉ ዜጎች ፋይዳ ዲጂታል መታወቂያ ወይም ፋይዳ ማቅረባቸው አስገዳጅ እንደሚያደርግ ለባንኮች ትዕዛዝ ማስተላለፉ ተሰምቷል። የፖሊሲ ባንኩ ከዚህ በተጨማሪም ከሰኔ ወር 2017 ዓመተ ልደት መጨረሻ ጀምሮ በሀገሪቱ ባሉ ሁሉም ትልልቅ ከተሞች ባሉ ባንኮች አካውንት ለመክፈት የፋይዳ መታወቂያን አስገዳጅ እንደሚያደርግ ነው የታወቀው። ከ2 ዓመት በኋላ ከጥር 2018 ጀምሮ በመላው ሀገሪቱ ያሉ ሁሉም ባንኮች ፋይዳ መታወቂያን ግዴታ ያደርጋሉ ተብሏል።
በታህሳስ 2019 ደግሞ ነባር የባንክ ደንበኞችም ቢሆኑ ፋይዳ ካልያዙ አገልግሎት እንደማያገኙ ባንኩ ያስቀመጠው ደንብ ያመለክታል። በ2018 ማብቂያ ከ90 ሚሊዮን በላይ ዜጎች የብሔራዊ መታወቂያ ፋይዳ እንዲኖራቸው እቅድ የያዘው የብሔራዊ መታወቂያ ፕሮግራም እስካሁን የመዘገበው ከ10 ሚሊዮን ዜጎች በላይ መሆኑ ታውቋል። ፋይዳ ዲጂታል መታወቂያ አመልካቹ ኢትዮጵያዊ መሆኑን የሚያረጋግጥ ሰነድ ማለትም ፓስፖርት፣ የቀበሌ መታወቂያ፣ የማንኛውም መስሪያ ቤት መታወቂያና ሌሎች ሰነዶች ያለው ግለሰብ ሊያገኘው እንደሚችል የብሔራዊ መታወቂያ ፕሮግራም ያወጣው መረጃ ያመለክታል። በእንግሊዝና ዌልስ ሙሐመድ ቀዳሚ የህፃናት ስም ሆነ። በዩናይትድ ኪንግደም ማለትም በእንግሊዝና ዌልስ ሙሐመድ ቀዳሚ የህፃናት ወንድ ልጅ ስም መሆኑን አዲስ ሪፖርት አመልክቷል። በሪፖርቱ መሰረት ባለፈው ዓመት 4600 ወንድ ህጻናት ሙሐመድ ተብለው የተሰየሙ ሲሆን በዚህም ወላጆች ስሙን ምርጫቸው እንዳደረጉት ማሳያ ነው ተብሏል። ሙሐመድ እንደ አውሮፓውያኖቹ አቆጣጠር 2016 ጀምሮ ከ10ሩ የተመረጡ ስሞች አንዱ ቢሆንም በአሁኑ ወቅት ከዚህ ቀደም በአንደኝነት የነበረውን ኑህን በመብለጥ ተመራጭ መሆኑን የብሔራዊ ስታቲስቲክ ቢሮ ገልጿል። በእንግሊዝኛው የተለያዩ ሆሄያትን በመጠቀም የተጻፉ መሐመድ እንዲሁም ሞሐመድ በተጨማሪ በእንግሊዝና በዌልስ ከቀዳሚዎቹ 100 ስሞች ውስጥ ተካተዋል። የሀገሪቱ ብሔራዊ ስታቲስቲክ ቢሮ በተለያዩ ሆሄያት የተጻፉትን የመሐመድ ስሞች እንደተለያዩ ስያሜዎች ነው የሚቆጥራቸው። በዩናይትድ ኪንግደም ማለትም በእንግሊዝና በዌልስ በ2022 የተመዘገበው የሙሐመዶች አሃዝ 4177 የነበረ ሲሆን በ2023 ቁጥሩ 4661 ደርሷል። በአንጻሩ ኑህ የሚል መጠሪያ ያገኙ ወንዶች ቁጥር በእነዚህ ሀገራት 4586 ነበር። ይህ ቁጥር በ2023 ዝቅ ብሎ 4382 ተመዝግቧል። የእንግሊዙ ቴሌግራፍ ጋዜጣ አደረግኩት ባለው ዳሰሳ ከሙሐመድና ኑህ ውጪ አይመንና ሐሰን የተሰኙ መጠሪያዎች ከፍተኛ ቁጥር እያስመዘገቡ ይገኛሉ። የጋዜጣው መረጃ እንደሚያሳየው በ2023 በጣም በፍጥነት እያደጉ ካሉት የወንዶች ስሞች መካከል ሁለቱ መነሻቸው አረብኛ ነው። ከስሞቹ ውስጥ አይመን 47% እና ሐሰን 43% ይዘዋል። ቴሌግራፍ በዘገባው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወሰደው መጠሪያ በተለይ ኢስላማዊ ባህልና ሙስሊሞች በቁጥር በሚበዙባቸው እንደ መካከለኛው ምስራቅ፣ ሰሜን አፍሪካና ደቡብ እስያ ሀገራት የተለመደ መሆኑን አስፍሯል። እስራኤል በፍልስጤማውያን ላይ የዘር ጭፍጨፋ መፈጸሟን የሚያረጋግጥ ድምዳሜ ላይ መድረሱን አምነስቲ ኢንተርናሽናል ገለጸ። ዓለም አቀፉ የሰብአዊ መብቶች ተሟጋች አምነስቲ ኢንተርናሽናል እስራኤል በፍልስጤማውያን ላይ የዘር ጭፍጨፋ መፈጸሟን የሚያረጋግጥ ድምዳሜ ላይ መድረሱን የገለጸው አዲስ ባወጣው መግለጫ ነው። ድርጅቱ ፍልስጤማውያን በረሃብና በሽታ እንዲያልቁ የተጠና የሞት ሴራ ታውጆባቸዋል፣ ይህም በተግባር እየተፈጸመ ነው ብሏል። ድርጅቱ ለ6 ወራት ያካሄደውን ምርመራ ውጤት ይፋ ሲያደርግ እስራኤል በጋዛ የዘር ጭፍጨፋ መፈጸሟንም ባወጣው ሪፖርት አመልክቷል። ተቀማጭነቱን ለንደን ያደረገው የሰብአዊ መብት ተሟጋች ድርጅት አዲስ ያወጣውን ሪፖርት ለማዘጋጀት 6 ወራት እንደፈጀ አስታውቋል። የሪፖርቱ ግኝት በሰብአዊነት በሚያጠለሹና የዘር ፍጅትን በሚቀሰቅሱ የእስራኤል መንግስትና ወታደራዊ አመራሮች ንግግሮች እንዲሁም የጋዛን ውድመት በሚያሳዩ የሳተላይት ምስሎችና ከጋዛ በተላለፉ ዘገባዎች ላይ የተመሰረተ ስለመሆኑም አምነስቲ ኢንተርናሽናል ገልጿል። በ300 ገጾች የተዘጋጀው የአምነስቲ ኢንተርናሽናል የምርመራ ሪፖርት እስራኤል በንጹሐን መኖሪያና መሰረተ ልማቶች ሆን ብላ በአውዳሚ መሳሪያዎች ጥቃት መፈጸሟን ያመለክታል። ድርጅቱ እስራኤል የዘር ማጥፋትን ለመከላከል በ1948 ከወጣው የመንግስታቱ ድርጅት ኮንቬንሽን አምስት በዘር ማጥፋት ከሚያስከስሱ ጉዳዮች ሶስቱን ፈጽማለች ብሏል። በጅምላ የሚፈጸም ግድያ፣ የአካልና አእምሮ ጉዳት ማስከተልና ጥበቃ በሚያስፈልገው ቡድን ላይ የተቀነባበረ ውድመት ማድረስ በሚሉት ጥፋተኛ ሆና መገኘቷንም ሪፖርቱ አመልክቷል። በዚህም እስራኤል በጋዛ የዘር ጭፍጨፋ መፈጸሟን ከድምዳሜ ደርሰናል ያሉት የአምነስቲ ዋና ኃላፊ አንጌስ ካላማርድ የድርጅቱ ድምዳሜ በመረጃ የተመሰረተና ፖለቲካዊ ዓላማ የሌለው መሆኑን አብራርተዋል። ከዚህ በተጨማሪም የመንግስታቱ ድርጅትን ኮንቬንሽን በመተላለፍ ለእስራኤል የጦር መሳሪያ የሚያቀርቡ ሀገራትም የዘር ፍጅቱ ተባባሪ መሆናቸውን የአምነስቲ ሪፖርት ያመለክታል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ለስንብት የጁምዓ ልዩ ኸበር አሰናድተናል። አሕመድ አብዱራህማን አዘጋጅቶታል፣ እንደሚከተለው ያቀርበዋል። ፋይዛ ሙሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የአዛን ድምፅ ከመልእክተኛው ሰለላሁ ዐለይሂ ወሰለም ሙአዚን ቢላል ቢን ረባህ ጊዜ ጀምሮ በፍልስጤም ሰማያት ሲስተጋባ ነበር። ወደፊትም አይቆምም። በዚህ የሚረበሹ ካሉ ጥለው መሄድ ይችላሉ። የአዛን ጥሪ ከሰላት ጋር ቁርኝት ያለው ግዴታ ከሆኑ የኢስላም ስርዓቶች ውስጥ አንደኛውም ነው። ማንም ሊከለክለው የሚችለውም አይደለም። ጥሪው ከሚናራዎች እንዳይወጣ ቢከለከል ከመኖሪያ ቤቶች ጣሪያ መነሳቱ አይቀርም። ይህ ንግግር የሼህ ኢክሪማ ሰብሪ ነው። ፍልስጤማዊው ሼህ በመስጂድ አልአቅሷ ውስጥ ተጽዕኗቸው የጎላ ነው። በኢማምነትና ዳዕዋ በማድረግም የሚታወቁ ናቸው። እንደ አውሮፓውያኑ አቆጣጠር ከ1994 እስከ 2006 ድረስ አልቁድስን ጨምሮ የፍልስጤም ሙፍቲ ሆነው አገልግለዋል። በእነዚህ ዓመታትም ሆነ ከዚያ በኋላ ባሉት ጊዜያት ከመስጂድ አልአቅሷ ጋር በተገናኘ በተደጋጋሚ ስማቸው የሚነሳ ሰው ናቸው። በፒኤልኦ መሪ ያሲር አረፋት ዘመን በሙፍቲነት ያገለገሉት ሼህ ለፍልስጤማውያን መብት ተጋድሎ ሲያደርጉ ኖረው አሁን ዕድሜያቸው 86 ዓመት ደርሷል። በ1939 በፍልስጤሟ ቃልቂሊያ የተወለዱት በሙሉ የመዝገብ ስማቸው ሼህ ኢክሪማ ሰኢድ ሰብሪ ከላይ የተጠቀሰውን ንግግር ያደረጉት በዚህ ሳምንት አጋማሽ ነበር። ለንግግሩ መነሻ የሆነው ባለፈው እሁድ የእስራኤል ባለስልጣናት አልቁድስን ጨምሮ ወታደሮቻቸው በሚገኙባቸው አካባቢዎች የአዛን ድምፅ እንዳይሰማ ክልከላ ጥለናል ማለታቸው ነው። ባለስልጣናቱ ውሳኔያቸውን ይፋ ያደረጉት በቀኝ ዘመም አክራሪው ፖለቲከኛና የብሔራዊ ደህንነት ሚኒስትሩ ኢታማር ቤንግቪር በኩል ነው። ሚኒስትሩ ለእገዳው ያስቀመጠው ሰበብ በአዛን ድምፁ አይሁድ ነዋሪዎች እንዳይረበሹ የሚል ነው። ይህ እገዳ ከተሰማ በኋላ የመብቶች ተሟጋቾችን ጨምሮ ተቃውሟቸውን ያሰሙ በርካቶች ናቸው። ከእነዚህ መካከል የተገኙት ሼህ ኢክሪማ በፍልስጤማውያን ጉዳይ በተደጋጋሚ ከእስራኤል ወታደሮችና ባለስልጣናት ጋር በጀግንነት እንደሚፋለሙት በዚህኛው ዙርም እንደተለመደው አድርገዋል። በመስጂድ አል አቅሷ ጉዳይ በቀጥታ በሚሰነዝሩት አስተያየታቸው የሚታወቁት ሰው በተደጋጋሚ አይሁዳውያን ሰላም የሚፈልጉ ከሆነ ከአልአቅሳ መራቅ ይኖርባቸዋል፣ ይህ የአላህ ትእዛዝ ነው ሲሉ የሚሰሙ ናቸው። በዚህ ንግግር የእስራኤል ወታደሮች ቂም በመያዝ በተደጋጋሚ ሊያንገላቷቸው ወደ መስጂድ አል አቅሷም እንዳይገቡ ክልከላ ሊያደርጉባቸው ቢሞክሩም በፍጹም የሚረቱ አለመሆናቸውን ደጋግመው አሳይተዋል። ሼህ ኢክሪማ በዚህ ሳምንት የእስራኤል ባለስልጣናት የጣሉትን የአዛን ድምፅ በተመለከተም በጥሪ የሚረበሽ ካለ ጥሎ መሄድ ይችላል ከማለታቸው አስቀድሞ ለመጨረሻ ጊዜ ከእስራኤል ወታደሮች ጋር የተፋጠጡት የሐማሱ መሪ እስማኤል ሃንያ ሰማዕት መሆናቸው በተሰማበት ባለፈው ዓመት መጨረሻ ላይ ነበር። ሐማስ መሪው እስማኤል ሃንያ ሰማዕት በሆኑበት በዚያን ወቅት ከመስጂድ አል አቅሳ በፍጹም ዘወር የማይሉት ሼህ ኢክሪማ ሰብሪ በመስጂዱ ውስጥ ተገኝተው ባደረጉት የጁማ ኹጥባ የፍልስጤሙ ሐማስ መሪ ሰማዕት መሆኑን በማንሳት ዱዓ ማድረጋቸው የእስራኤል ወታደሮችን እንዲበረግጉ አደረገ። ይህንኑ ተከትሎ ወራሪ ወታደሮቹ ሼህ ኢክሪማን አልቁድስ ከተማ ከሚገኘው ቤታቸው ወስደው በቁጥጥር ስር አውለዋቸው ወደ መስጂዱ እንዳይገቡም ለ6 ወራት እገዳ እንደተጣለባቸው ገለጹ። የተደረገውን ዱዓ ለራሳቸው በሚመች መልኩ በአመፅ ቅስቀሳና በሽብር የተረጎሙት የእስራኤል ባለስልጣናት በቁጥጥር ስር ሲያውሏቸውም በምክንያትነት የጠቀሱት በመስጂድ አል አቅሷ የእስማኤል ሃንያ ስም በተነሳበት ጊዜ በምዕመናን የተሰማውን የተክቢራ ድምፅ ነው።
ومن على منبر المسجد الأقصى المبارك يحتسبون عند الله الشهيد إسماعيل هنية، نسأل الله عز وجل له الرحمة وأن يسكن.
ነገር ግን ሼህ ኢክሪማ የወራሪ ወታደሮችን ውንጀላ በመገናኛ ብዙሃን ፊት ቀርበው አጣጥለውታል። መስጂድ አል አቅሷ የተደረገው ዱዓም ሆነ የተሰማው የተክቢራ ድምፅ አዲስ አለመሆኑን የሚያስረዱት ሼህ ኢክሪማ በእስራኤል ወታደሮች የቀረበባቸው ውንጀላም መሰረተ ቢስ መሆኑን ተናግረዋል።
نحن جزء من هذا الشعب، وأنا نعيته في خطبة الجمعة، على اعتبار أن القدس هي مرتبطة بإسماعيل هنية، وكان نعي عبارة عن دعاء للميت، وهو عبارة عن آية كريمة بالقرآن الكريم، هي آية كريمة، هي دعاء، وتوجه وتكتب لكل مسلم ميت، لكل ميت مسلم نقوله نفس الكلام. وبالتالي فأنا لم أقم بالتحريض. نعم، الناس كبروا حينما نعيت، هذه تعبير عن مشاعر لهم لا دخل لي بها.
እኒህ ሼህ ከሰሞኑ የእስራኤል ባለሥልጣናት በአልቁድስና አካባቢው አዛን ከልክለናል ካሉ በኋላም የማይቻል መሆኑን የገለጹት ቀድሞ በሚታወቁበት ጀግንነታቸው ነው። ውሳኔውን በሃይማኖታዊ ጉዳዮች ላይ ጣልቃ መግባት መሆኑን በመጥቀስም የአምልኮ ነጻነትን እንዲሁም በዓለም አቀፍ ሕግ የተረጋገጡ መብቶችን የሚቃረን መሆኑን ጠቁመዋል። ሼህ ኢክሪማ ለመገናኛ ብዙሃን ሲናገሩ በአዛን ጥሪ ድምፅ የሚረበሽ ካለ ጥሎ መሄድ ይችላል ባሉበት ንግግራቸው ለእስራኤል ባለሥልጣናት አዛን ወደፊትም የሚቆም አለመሆኑን በመንገር ጭምር ነው። ጥሪው ከሚናራዎች እንዳይወጣ ቢከለከል ከመኖሪያ ቤቶች ጣሪያ መነሳቱ እንደማይቀርም አስረግጠው ገልጸዋል። ፍልስጤማውያን ወጣቶችም እንደ ሼህ ኢክሪማ ባሉ በዕድሜ አዛውንት የነጻነት ታጋዮች የጀግንነት መንፈስ ታንጸው ጉዟቸውን ቀጥለዋል።